ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የፍጥረት ሁሉ አስገኝና ፈጣሪ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ቸሩ መድኃኔ ዓለም አባታችን ጌታችን አዳኛችን መድኃኒታችን የዘላለም ሕይወታችን አምላካችን ስምህ ይባረክ ይመስገን። እናታችን ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት በረከታችን አማላጃችን እምዬ ስምሽ ይባረክ ይመስገን። የተጋችሁ የከበራችሁ የታመናችሁ የሥላሴ የክብሩ አገልጋዮች ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን። ቅዱሳን ነቢያት፣ ሐዋርያት፣ ቅዱሳን ሰማዕታት አባቶቻችን እናቶቻችን ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ የኢትዮጵያ ለመርሃን ቤተሰቦች፣ የእግዚአብሔርም የድንግልም ተወዳጆች። እግዚአብሔር ይመስገን። ብርሃናዊ መንገዳችን የእውነተኛይቱ የጸናችቱ አባቶቻችን ውድ ዋጋ የከፈሉባት ተዋሕዶ ኦርቶዶክስ እምነታችንን በእውነትና በመንፈስ ጸንተን ተመስርተን በውስጧ በሕይወት ዛሬ እንመላለሳለን። ይህም የሆነው በእግዚአብሔር ኃይል በምንወደው በአምላካችን በመድኃኔ ዓለም ቸርነት ነው። ዛሬ ሁላችሁም እንደምትመለከቱት እኛ እጅግ በቁጥር ጥቂቶች ነን። እኛን የሚጠሉ ከእውነት የተጋጩና የተጣሉ ደግሞ በቁጥር እጅግ እጅግ ብዙ ናቸው። የሚበዙትም የቆሙበት መሰረት ዓይናቸው እያየ ጆሮአቸው እየሰማ ጥፋታቸው ሊጨርሳቸው ከቧቸው እያለ ዛሬ እንደምትሰሙት እንደምታዩት ምንም የሚይዙት የሚጨብጡት አጥተው ቤተ ክርስቲያን በየቦታው በጉዳት ውስጥ እየወደቀች እያዩ ብዙዎችም እየተወሰዱ አይጸጸቱም። እውነትን የሚመለከት ሕሊና እንዳይኖራቸው ልባቸው በጠላት ኃይል ባለበሳቸው የእውቀት አለን ትዕቢት፣ ንቀት፣ ጥላቻ ተሞልተዋል። በእግዚአብሔር ኃይል አይደገፉም። የሚታመኑት ወቅቱን በሚነዱና በሚያምሱት ገዢዎች እንዲሁም ራሳቸው ተምረናል አውቀናል በማለት በእውቀታቸው ነው። ከዚያም ሲያልፍ ደግሞ በሰበሰቡት ሀብትና ገንዘብ ነው። ልባቸው ሙሉ የሞላው ትዕቢት፣ ክፋት፣ ቅናት፣ ጥላቻና እውነትን የሚገልጹትን በየትኛውም መንገድ ማሳደድ ከዚሁ ከክፋታቸው የመነጨ ጥፋትን መፈጸም ነው። በመላው የኢትዮጵያ ምድር በቤተ ክርስቲያን ደጅ በማናቸውም የከበረ በዓል የክብረ በዓል ቀን የጉባኤ ስምሪትም እንዲሁም በየሰንበት ትምህርት ቤትም በተለያዩ ኮንፈረንሶቻቸው የሚያነሱት የሚያብጠለጥሉት የሐሰት ክስ የሚከሱት እኛን ነው። እኛን የኢትዮጵያ ዓለም ብርሃን ቤተሰቦችን ነው። ባልዋልንበት ዋሉ፣ ባልተናገርነው ተናገሩ፣ ባላደረግነው አደረጉ የሚሉን የየፑልፒቱ አንበሶች ሆነው የሚውሉት በየዩቲዩብ ላይ ተጥደው ብዙ ነገሮችን የሚናገሩት በቤተ ክህነት ደሞዝ የሚሰፈርላቸው ካህናት፣ ዲያቆናት፣ መምህራን፣ ሰባኪዎች፣ አስተዳዳሪዎች ናቸው። ልብ በሉ ወገኖቼ፣ ራሳቸው ምዕመናን በሚሰጧቸው ገንዘብ ባደራጇቸው የገቢ ማግቢያ ንግዶቻቸው፣ ክራዮቻቸው በጀት ተመድቦላቸው ውሎ አበል ተሰጥቷቸው ነው በእኛ ላይ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ዘወትር የሚዘምቱት። እግዚአብሔር ይመስገን እውነትን እናውቃለን ከሚሉ በአንዲቷ እጅግ በምንወዳት እምነታችን በተዋህዶ ኦርቶዶክስ እምነታችን በቤቷ ውስጥ በመንግስት ኃይል ተደግፈው የሰለጠኑ የጥፋት ኃይላት እኛን ከቤተ ክርስቲያናችን፣ ከእናታችን፣ ከቤታችን፣ ከአገራችን ጭምር ካለንበት ስፍራ ሁሉ ያሳድዱናል። እያሳደዱን፣ እየገፉን፣ እየተዋጉን እኛ ደግሞ ስለ ቤተ ክርስቲያን እውነት ከፈረሰው ቅጥሯ ጎን ቆመን እውነቷን፣ አዳኝነቷን፣ መጠለያነቷን፣ ብርሃንነቷን፣ የዓለም ብርሃን መሆኗን፣ የእግዚአብሔር ተወዳጅ ቤተ ክርስቲያን መሆኗን ለሚያውቁም ሆነ ለሚያውቁ ሁሉ በመላው ዓለም ላሉ ሁሉ እየገለጽን ዋጋም እየከፈልን እንገኛለን። ከጠላት ከሩቅ ካሉ ጠላት ከቤተ ክርስቲያን ውጪ ከሆኑ በሚደርስብን ጥቃት ይህ ምንም ባልከፋን፣ ነገር ግን ከገዛ ቤተ ክርስቲያናችን የወጡ ውስጡ በበቀሉ በገንዘብና በስልጣን የታወሩ ሀብት ንብረት በሚያዛቸው ፍጹም ለዲያብሎስ በቆሙ የመናፍቃንና የካቶሊኮች፣ የእስላሞች፣ የመላው ዓለም የጥፋት ኃይላት አገልጋይ ሆኖ በእኛ ላይ ሲዘምቱ ቅርም አይላቸው ወገኖቼ። ስራቸው፣ ስምሪታቸው ሁሉ በየትኛውም ስፍራ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ መዝመት ነው። እንደ ስማችን እውነትን በመግለጻችን የቀደመውን ከአባቶቻችን የጸናውን የእውነት መንገድ የብርሃን ጎዳና ይህ ነው ብለን ከሥላሴም ከድንግልም የተሰጠንን ፈቃደ እግዚአብሔርን ለአዳም ዘር የመግለጽ ኃላፊነት በመወጣታችን በእኛ ላይ መጠነ ሰፊ ዘመቻ አካሂደዋል። ዛሬም አልተጸጸቱም፣ እያካሄዱ ነው።
ብዙዎች የሀገራችን ሁኔታ ግራ ያጋባቸው በመሆኑ የሚይዙት የሚጨብጡት አጥተዋል። እንዲህም ሆኖ እንዲህም ጉዳት በአገሪቱ ላይ እየደረሰ ደግሞ አይጸጸቱም። ዘወትር በጭንቀት ውስጥ ያልፋሉ። ሀብቱ፣ ዕውቀቱ፣ የፖለቲካ ድጋፉ፣ ከውጭም የሚፈሰው ሁሉን አቀፍ ድጋፍ ሰላምን የሚፈልጉትን ደስታ አላመጣላቸው። ቤተ ክርስቲያን ከመንግስት ጋር የተጣመሩ ጉዳይ ፈጻሚ ጳጳሳትን፣ ቆሞሳትን፣ ካህናትን፣ ዲያቆናትን ሹመና አሰልጥና ቤተ ክርስቲያን ፍጹም እንድትጠፋ መሰረቷ እንዲናጋ አድርገዋል። በዘር ተቧድነው የዘር ሰራዊቶች ውስጧ ተሰግስገው አንዱ በአንዱ ላይ ሲያሴር፣ ሲፈታ፣ ሲያስር፣ ሲዘርፍ፣ ሲያዘርፍ ይውላል ያድራል። እኛን ወገኖቼ እኛን ለማጥፋት ቤተ ክህነት፣ መንግስት፣ የውጭ መንግስታት በተናበበ፣ ደግሜ ነው የምላችሁ፣ በተናበበ በተጠና ስልታዊ ማጥቃት ዘወትር ኢላማቸው አድርገው ይሰራሉ። እኛም መናፍቅ ናቸው ይሉናል። እኛ በየትኛው ማረጋገጫ ነው መናፍቅ የምንሆነው? ከመናፍቅ የበለጠ ጠላት የለብንም። በመልእክታቱ እንደተገለጸው መናፍቃን በኢትዮጵያ ምድር እንኳን ሰዎቻቸው፣ ቁሳቸውና እንስሶቻቸውን በሕይወት አይኖሩም። ይህንን እውነት የገለጽነው በመልእክት 2 ላይ እኛው የኢትዮጵያ ዓለም ብርሃን ቤተሰቦች ነን። በምን መስፈርት እኛ መናፍቅ እንሆናለን? ይልቅስ በተግባር በድርጊታቸው መናፍቅ የሆኑ የአሁኑ የቤተ ክርስቲያን መሪዎች፣ የቤተ ክህነት አገልጋዮች ነን የሚሉ በየደረጃ ያሉ ናቸው። አንደኛ ካለው የምንፍቅና አስፋፊ መንግስት ጋር ተባብረው የሚሰሩ መሆናቸው። ለምሳሌ በአገራዊ ጉዳይ የጋራ ጸሎት የሚያካሂዱ የሃይማኖት ምክር ቤት ብለው አቋቁመው አብረው የሚሰሩ እንዲያውም ሰብሳቢ የሆኑ ናቸው። በየትኛውም እንቅስቃሴያቸው በኢትዮጵያ ምድር ስላሉ መናፍቃን ድርጅቶች አስተያየት፣ ነቀፋ፣ ትችት የማይሰነዝሩ እንኳን ሊሰነዝሩ ስለ እነሱ የሚሟገቱ ምናልባት አንዳንድ መምህሮች ክርክር መሰል ከሚያደርጉ በስተቀር ስለ ክትባት የጋራ አቋም ያላቸው በየትኛውም የአገርም ጉዳይ ይሁን በሌላ ከመናፍቁ ከካቶሊኩ ከእስላሙ ጋር ተመሳስለው በአንድ አቋም የሚገኙ ናቸው። ይህንንም አለ ኅፍረት በአደባባይ የሚገልጹ ናቸው። በቴሌቪዥንም ቀርበው ለሕዝብ ይህንኑ ግልጽ አድርገው የሚናገሩ ናቸው። እንግዲህ እኛን መናፍቅ ለማለት ምን አንደበት፣ ምን የሞራል መሰረት አላቸው? በትክክል እንደሚባለው የአብዬን ወደምዬ ከሚሉት በስተቀር በጥቅሉ መናፍቅ በተግባር ራሳቸው የቤተ ክህነቱ የየክልሉ የየዞኑ የየወረዳው ቤተ ክህነት አመራሮች መናፍቃን ናቸው ሊባል ይችላል። ምናልባት በግል እውነቱን ተረድተው የራሳቸው አቋም አጥርተው ከተዋህዶነት ያልተዛነፉ በጣም ጥቂት አባቶች፣ መምህራን እንዲሁም አገልጋዮች ይኖሩ ይሆናል። የሉም ብለን ሁሉንም አንድ ላይ አንደምርም። እነዚህን ደግሞ ጥቂቶችን እግዚአብሔር ያውቃቸዋል። ባሉበት ጸንተው እንዲቆሙ እንመክራቸዋለን። ከእውነት ሳይጋጩ እውነትን አጽንተው እንዲጓዙ አጥብቀን አሁንም ደግመን ደጋግመን እንመክራቸዋለን። የእግዚአብሔር ቃል በሐዋርያት አንደበት ብዙ ስለ ጸሐፍት ፈሪሳውያን ብዙ እንደተነገረ ታውቃላችሁ። ዛሬ ለዚህ ንግግር ለዚህ ድርጊት መስካሪ የሚሆንልንን እውነትን የሚገልጽልንን የእግዚአብሔር ቃል ወደ ቆሮንቶስ ሁለተኛይቱ መልእክት ምዕራፍ 6ን በሙሉ አንብበን እውነቱን እንረዳለን። ምዕራፍ 6 ወደ ቆሮንቶስ ሰዎች ሁለተኛው፣ አብረንም እየሰራን ይላል፣ የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን። በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና። እነሆ የተወደደው ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። አዎ ወገኖቼ፣ ዛሬ እውነትን ሳይረዱ ቀርተው ነገ በመቅሰፍት በቁጣ ቢነኩ ቢመቱ ጉዳቱ ቢገጥማቸው በአለመጸጸታቸው በራሳቸው ፍርድን የወሰዱ ይሆናሉ ማለት ነው። አገልግሎታችን ይላል ቃሉ፣ አገልግሎታችንም እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። አዎ፣ ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጽናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጾም፣ በንጽሕና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና፣ ልብ በሉ፣ ዛሬ እኛን እየገጠመን ባለው በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። እንግዲህ ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ አሳቾች ስንባል እውነተኞች ነን። ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የእኛ ነው። እንግዲህ ይህን ቃል ልብ ብላችሁ ይዩት እስቲ። አሳቾች ነው የምንባለው፣ መናፍቃን ነው የምንባለው፣ ያልታወቁ ከየት እንደመጡ የማይታወቁ ነው የምንባለው። የምንሞት ነው የምንመስለው። ዓለም ሁሉ በእኛ ላይ ሲፈርድ በአንድ ቀን ብን ብለን የምንጠፋ ነው የሚመስለው፣ ግን አይደለም፣ ሕያዋን ነን። ሐዘንተኞች ስንሆን ለሰው ሐዘንተኛ ብንመስልም እኛ ግን በልባችን በእግዚአብሔር ደስ ይለናል። ድሆች ስንሆን ልክ ነው፣ ብዙም አቅም ሀብትም ንብረትም የለንም። ባለጠጎች እናደርጋለን። ሌላው ለምነን እግዚአብሔርን ለምነን በረከትን እናመጣለን። እግዚአብሔርን ድንግልን ለምነን ስለ ሌላው ለምነን በጎ ነገር እንዲያገኝ እንጥራለን። እግዚአብሔር የሰጠን የእግዚአብሔር ፍቅር ተላብሰን እንድናገለግል ነውና ነው። እናንተ የቆሮንቶስ ሰዎች ይላል ቃሉ፣ እናንተ የቆሮንቶስ ሰዎች ሆይ አፋችን ለእናንተ ተከፍቷል፣ ልባችንም ሰፍቶላችኋል። በእኛ አልጠበባችሁም፣ በሆዳችሁ ግን ጠቦባችኋል። ይኸውላችሁ እንግዲህ ልጆቼ እንደመሆናችሁ ግን እላችኋለሁ፣ እናንተ ደግሞ ብድራት መልሳችሁልን ተስፋፉ። አዎ ለእኛ የምትመልሱት ብድራት የኢትዮጵያ ዓለም ብርሃን ቤተሰቦች እውነትን በመግለጽ ብቻ ነው። ሌላው ደግሞ ብድራትን ለእኛ የሚመልሰው ወደ ንስሐ ራሱን መልሶ ከእግዚአብሔር ታርቆ ከድንግል ታርቆ በእውነት ጎዳና ተመስርቶ ተዋህዶነቱን አጽንቶ ከኢትዮጵያ ዓለም ብርሃን እውነቱን ተረድቶ በድፍን ከመቃወም ይልቅ በድፍን በእኛ ላይ ሐሰት ክስ ከመሰንዘር ይልቅ ሁሉን መልእክታቶች አንብቦ ቃሉን የእግዚአብሔርን ቃል የምናስተላልፈውንም ትምህርት ከእግዚአብሔር የወጣውን ቃል ራሱ የእግዚአብሔር መንፈስ ቅዱስ የሰጠንን ቃል 80 አሐዱ መጽሐፍን ሳያነብ ሳያስተውል ገብቶም እግዚአብሔር ምስጢራትን እንዲገልጽለት ለምኖ ሳይረዳ በከንቱ በእኛ ላይ የሚዘምት ሁሉ ብርቱ ዋጋ ከመክፈሉ በፊት እንዲጸጸት ወደ እግዚአብሔር እንዲመለስ ዛሬም በዚሁ በመከራ ውስጥ ሁሉ እያለን እንኳ ዛሬም የምንለምናችሁ በዚህ ነው። ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል የእግዚአብሔር ቃል። አዎ፣ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለውና። ይሄ ለዛሬው ቤተ ክርስቲያን አለቆች በሐሰት እኛን ለሚከሱ፣ እነሱ ግን በግብር ከአመፀኞች ጋር ከማያምኑ ጋር አብረው የሚጓዙ ስለሆኑ፣ ከአመፅ ጋር የተካፋይነት ያላቸው ስለሆኑ፣ ብርሃንና ጨለማ እንደባልቀው አብረው የሚሄዱ ስለሆኑ፣ ብርሃንም ከጨለማ ጋር ምን ኅብረት አለው ይላል የእግዚአብሔር ቃል። ክርስቶስ ከቤልሆር ጋር ምን መስማማት አለው? አዎ ወገኖቼ፣ ልብ ብላችሁ ተግባራቸውን እዩ። ድርጊታቸው ሁሉ የጥፋት ሥራ ነው። የዲያብሎስን ሥራ ነው የሚሰሩት። ዲያብሎስ ያሰጣቸውን የቤት ሥራ የሚሰሩትን መንግስታትን፣ አለቆችን ሁሉ የሚያግዙ የሚያገለግሉ ናቸው። ክርስቶስን አይደለም እያገለገሉ ያሉት፣ የጥፋት አለቆችን እያገለገሉ ነው ያሉት። መናፍቃንን፣ የውጪ የእምነት ኃይሎችን፣ የጥፋት ኃይላትን፣ መንግስታትን እያገለገሉ ነው ያሉት። የእግዚአብሔር ቃል ድጋሚ አሁንም እንዲህ ይለናል፣ ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው? እኛ የሕያው የእግዚአብሔር ቤተ መቅደስ ነንና። እያችሁ እያንዳንዳችን ልብ ላይ ክህደትን፣ ጥፋትን፣ ኑፋቄን፣ ክፋትን፣ ተንኮልን፣ ምቀኝነትን፣ ትዕቢት እነዚህን ሁሉ በልባችን ካኖርን የእግዚአብሔር ቤተ መቅደስ በሆነው በልባችን ላይ ጣዖት አስቀምጠናል ማለት ነው። በእግዚአብሔር ፋንታ ጣዖት በልባችን ተክለናል። እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል ይላል ቃሉ፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ይላል ሁሉንም የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት ሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል። እንዲህ ይለናል ቃሉ። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ቃሉ የሚመክረን ሌላ፣ በተግባር የሚከናወነው የምታዩት ነገር ሁሉ ሌላ ነው። በተግባር እግዚአብሔርን ክደውታል። በስም ብቻ፣ በአፋቸው ብቻ፣ በከንፈራቸው ብቻ ያከብሩታል። በልባቸው ግን እግዚአብሔርን ክደዋል። ይህ ሕዝብ በከንፈሩ ያከብረኛል፣ በልቡ ግን እኔን ክዷል ነው እግዚአብሔር የሚለው። እንግዲህ ይህንን ቃልም በልባችሁ እያመላለሳችሁ የኢትዮጵያ ዓለም ብርሃን ቤተሰቦች ወደ ሐዋርያት ሥራ ትምህርታችን ወደ ሁለተኛው ክፍል እንቀጥላለን። በደንብ አስተውላችሁ አድምጡት። ከራሳችሁ ሕይወት ጋር እያመሳከራችሁ የሐዋርያትን ተግባር ክንዋኔውን ሁሉ በአግባቡ እንድትመለከቱና ወደ ራሳችሁ ሕይወት ደግሞ እያመጣችሁ ወደ እነሱ ወዳድገው ወደ ሰሩት መልካም ሥራ ልባችሁ እንዲያመዝን እንዲያዘነብል አድርጉ። እግዚአብሔር ደግሞ ልቡናችሁን ብሩህ ያደርግላችሁ ዘንድ ማስተዋልን እንዲሰጣችሁ ከትምህርቱ ብዙ ቁም ነገርን እንድትጨብጡ እንድትታነጹበት ያድርጋችሁ። ወደ ትምህርቱ እንዘልቃለን።
እናቱ
የመጀመሪያውን ትምህርታችንን የሐዋርያት ሥራን ባለፈው ከምዕራፍ 1 እስከ ቁጥር ምዕራፍ 4 ድረስ ያለውን ተምረነዋል፣ እግዚአብሔር እንዳስተማረን መጠን። ዛሬ ደግሞ ከምዕራፍ 5 ተነስተን ቀጣዩን እግዚአብሔር ፈቃዱ እስከሆነበት ምዕራፍ ድረስ እንማራለን። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥኸውስ በኋላ በሥልጣንህ አልነበረምን? ይህን ነገር ስለምን በልብህ አሰብህ? እግዚአብሔር እንጂ ሰውን አልዋሸህም አለው። ሐናንያም ይህንን ቃል ሰምቶ ወደቀ፣ ሞተም። በሰሙትም ሁሉ ላይ ታላቅ ፍርሃት ሆነ። ጎበዞችም ተነስተው ከፈኑት፣ አውጥተውም ቀበሩት። እንግዲህ ወገኖቼ ከዚህ ምንድን ነው የምንማረው ነው? ሐዋርያት በሰዓቱ በዛ ወቅት በፍቅር በሙላት በአንድነት ይኖሩ ነበር። ያላቸውን ሁሉ በጋራ አንድ ላይ አድርገው ነው የሚጠቀሙትም። ወደ ስምሪትም ሲሄዱ በአንድ ልብ በአንድ ሐሳብ ተነጋግረው ከእግዚአብሔር ምክርን ተቀብለው በጸሎትም በጾምም በሁሉም ነገር በአንድነት ነበር እንቅስቃሴያቸው። የከሌ ንብረት የከሌ ንብረት የሚባል ነገር የለም። እንደየአስፈላጊነቱ በእጃቸው ያለውን ሁሉ ይጠቀሙ ነበር። ይህ ፍቅራቸው፣ ይህ ሕይወታቸው የሚያስቀና ነበር። ይህንን የተመለከተው ሰጲራ በድርጊቱ ልቡ ስለተሳበ ለምን እኔም እንደነሱ ንብረቱን ሸጠን እንደነሱ ሐዋርያት አንሆንም ብለው ባልና ሚስት ተመካከሩና ሸጡ። ንብረታቸውን ሻሽጠው ከሸጡ በኋላ ገንዘቡ ደግሞ በእጃቸው ሲደርስ የሥጋ ሰዎች ናቸው፣ መንፈሳዊ ሕይወቱ ገና አልገባቸውም። ባዩት ብቻ ልባቸው ተሳበ እንጂ በእምነት ተለውጠው ሕይወት ምን እንደሆነ አውቀው ተረድተው አይደለም የመጡት። ነገር ግን ምንድነው ሐሳባቸው? ምን አለ ምን እንዲሁ ቢሰባሰቡም ምን ብናታልላቸው እንችላለን፣ ብንደብቅስ ምን ያደርጉናል? የት ሲያውቁን ነው? ስለዚህ ግማሹን እናስቀርና ግማሹን ወስደን እናስቀምጥና እንስጣቸውና እኛም ተነሱ ተመሳስለን እንጓዝ ብለው ወሰኑ። እንግዲህ ባልና ሚስት የእግዚአብሔርን ሥራ በዚህ ዓለም የሥጋ ሥራ ሊመዝኑ ነው የተነሱት። የእግዚአብሔር መንፈስ ቅዱስ የሚመራውን ጉባኤ በእነሱ ዕውቀትና ጥበብ ሊያታልሉ ነው የፈለጉት። ልብ በሉ፣ ለማታለል ነው የፈለጉት። የድፍረትንም ኃጢአት ነው የሰሩት። ለዚህ ነው እግዚአብሔር መንፈስ ቅዱስ በጴጥሮስ ላይ አድሮ ፍርድን የሰጣቸው። ከ3 ሰዓት ያህል በኋላም ሚስቱ የሆነውን ሳታውቅ ገባች። ጴጥሮስም መልሶ እስቲ ንገሪኝ፣ መሬታችሁን ይህን ለሚያህል ሸጣችሁትን? አላት። እርሷም አዎን ይህን ለሚያህል ነው አለች። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? ልብ በሉ፣ የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? በዚህ የምንማረው ትልቁ ነጥብ ይሄ ነው። እግዚአብሔር መንፈስ ቅዱስ የላከውን የሚሰራውን የሚፈጽመውን ዛሬ ስንቶቻችንን የምንፈታተነው? ከእግዚአብሔር የሆነውን ነገር ስንፈታተን የምንውል ስንት ሰዎች ነን? ዛሬ በኢትዮጵያ ዓለም ብርሃን ሕይወት ዙሪያ የሚደረገውን እንቅስቃሴ ውስጣችን ገብተው በመሃላችን ተሰግስገው እያወቅናቸው አንድ ቀን ይማሩ ይሆናል፣ አንድ ቀን ያስተውሉ ይሆናል ብለን ዝም ያልናቸው፣ ነገር ግን በየትምህርቶቻችን በየመግለጫዎቻችን እባካችሁ ወይ ውጡ ወይ ደግሞ ራሳችሁን በትክክል ከእግዚአብሔር ፈቃድ ስር አስገዙ እያልን መክረናል። ዛሬም እንደዚሁ ቁጭ ብለው የሚጠብቁ አሉ። የሥጋ ተልእኮ አዝለው መጥተው እግዚአብሔር መንፈስ ቅዱስን ለማታለል የሚጥሩ ሊፈታተኑ የሚፈልጉ እንዳሉ እናውቃለን። ዘመኑ ወንድሞቼ፣ ዘመኑ አሁን እጅግ አደገኛ መጥፎ ቅጣትንም የሚያስከትል የፍርድ ሰዓት ነው። የትዕግስትም ሰዓት አይደለም፣ የመታገሻም ጊዜ አይደለም። ከዚህ መረዳት የሚያስፈልገው በሁሉም ነገር በእግዚአብሔር ፊት በቅንነት በእውነት፣ እንግዲህ ልብ በሉ፣ ባለመዋሸት፣ እግዚአብሔርን መዋሸት አይቻልም። ስለዚህ ሁላችንም ከዚህ የምንማረው ነገር ቢኖር ፈቃዳችን የሆነውን ነገር ቀድመን መጀመሪያውኑ ቃልም ስንገባ ስናደርገውም ቃላችንን ጠብቀን ማድረግ ይገባል። አንድ፣ በእግዚአብሔር ፊት ውሸትን መናገር አይገባም። ሁለት፣ የእግዚአብሔርን ሰዎች ለአገልግሎቱ የተሰማሩትንም ሰዎች አታልላለሁ ብሎ በሥጋ መስፈርት ሄዶ መዋሸትም አይገባም። እነሱን ስትዋሹ በእነሱ ሆኖ ለእናንተ አገልግሎት የሚሰጠውን በእነሱ ሆኖ ስራውን የሚሰራውን የእግዚአብሔር መንፈስ ቅዱስን ማታለልና መፈታተን ስለሚሆን፣ ስለዚህ በዚህ እውነት ተመስርቶ ሁላችሁም ማናችሁም የኢትዮጵያ ዓለም ብርሃን ቤተሰቦች እውነትን አድራጊ፣ በቃላችሁ የምትጸኑ፣ በልባችሁ የተለወጣችሁ፣ የንዋይ ፍቅር የማያሸንፋችሁ እውነተኞች እንድትሆኑ ያስፈልጋል። እግዚአብሔር የሥጋ ገበያ አይገደውም። እግዚአብሔር የሚወደው የእናንተን ቅን ልብ ነው፣ የእናንተን ፍቅር ነው፣ የእናንተን በጎነት፣ የእናንተን ቸርነት፣ የእናንተን ደግሞ እውነተኝነት። በእውነት በፍቅሩ ስር ሆናችሁ ከልባችሁ ወዳችሁት በምታደርጉት ስራና ተግባር ነው እግዚአብሔር የሚደሰተው እንጂ በእምነታችሁ ነው እንጂ እጅግ የሚደሰተው በእንደዚህ አይነት በሥጋ ገበያ፣ በሥጋ ሩጫ ከዛ ዓለም በገበያችሁት እግዚአብሔርን እናስደስተዋለን አይደለም። እርግጥ ነው አትስሩ አይደለም፣ አትድከሙ አይደለም። ድከሙ፣ ልፉ፣ ስሩ። እግዚአብሔር ጉልበታችሁን ይባርከው፣ ደግሞም ይባርካል። ስታደርጉት ግን በፍቅር አድርጉት፣ በቸርነት አድርጉት፣ በደስታ አድርጉት እንጂ እግዚአብሔርን ለማታለል አታድርጉት። በዚህ ብቻ አይደለም፣ በገንዘብም ብቻ አይደለም፣ በንብረትም ብቻ አይደለም። በማንኛውም ጉዳይ ላይ በእግዚአብሔር ፊት ግልጽ፣ ምንም ድብቅ የሌላችሁ ሰዎች፣ በፊቱ ስትቀርቡ በእውነት ብቻ የምትመላለሱ ሰዎች ሆናችሁ ነው መቅረብ ያለባችሁ። እግዚአብሔር በዚህ የሚያስተምረን እውነተኛ፣ ግልጽ፣ በፍቅር በእውነት የሚመላለስ ከልቡም እግዚአብሔርን የሚወድ ሰው እንድትሆኑ ነው እንጂ በሥጋ ገበያ ሕሊናችሁ ተሞልቶ ለመምሰል ያህል በውስጥ የምትመላለሱ ዞሮ ዞሮ የሰጲራና የሚስቱ ዕጣ ይገጥማችኋል። ጴጥሮስም ይላል የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ ነው። ልብ በሉ፣ መስማማት እርስ በርስ አንዱና አንዱ ተስማምተው እስቲ እናታል፣ እስቲ እናጭበርብር፣ እስኪ እንዲንፍጠር የሚባለው ነገር በእግዚአብሔር ፊት ምን ጉዳት እንደሚያመጣ ይህ ቃል ያስተምረናል። እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺን የሚያወጡሻል አላት። ያን ጊዜም በእግሯ አጠገብ ወደቀች፣ ሞተችም። ጎበዞችም ሲገቡ ሞታ አገኟት፣ አውጥተውም በባሏ አጠገብ ቀበሯት። በቤተ ክርስቲያን ሁሉና ይህንንም በሰሙ ሁሉ ላይ ታላቅ ፍርሃት ሆነ ይላል። እንግዲህ ወገኖቼ እኛ አሁን በይፋና በአደባባይ ዓለም በሚያውቀው ልክ ውጡና ተገለጡ፣ ለሕዝብም እንዲህ አድርጉ፣ እንዲያ አስተምሩ፣ ሕዝቡንም ምሩ ብሎ እግዚአብሔር ገና እኛን ለስምሪት አላከንም። ግን በልባችንም በሐሳባችንም እግዚአብሔር ባዘጋጀን ልክ ተዘጋጅተን እየተጠባበቅን ነው። ያኔ በፊት ለፊት በይፋ በምንገናኝ ጊዜ ግን እጅግ ብዙ ነገሮች እንደሚከናወኑ አትጠራጠሩ። በእግዚአብሔር ባሮች ብዙ ነገሮችን በፊታችሁ እንደሚያከናውኑ እኔም በእርግጠኝነት ልነግራችሁ እወዳለሁ። ያ በሚፈጸምበት ጊዜ ደግሞ እንዲሁ ደፋሮች ብቅ ካሉ ይሄው ዕጣ ይገጥማቸዋል ማለት ነው። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። እግዚአብሔር መንፈስ ቅዱስ ብዙ ሥራውን ይሠራ ነበር በዛ ሰዓት ወገኖቼ። በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም ይላል በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። በአንድ ልብ ሆነው፣ በተከፋፈለ ልብ አይደለም ወገኖቼ። የትጉሃን መማክርት፣ የጽዋ ማኅበራት፣ ዛሬ መንፈሳዊ ሕይወትን እየተለማመዳችሁ ያላችሁ የብርሃናዊ ጎዳና ተጓዦች፣ እውነተኛ የተዋሕዶ ልጆች የሆናችሁ ስትገናኙ በማንኛውም ጉዳይ በአንድ ልብ በአንድ ሐሳብ ሆናችሁ በእግዚአብሔር ደጅ ልትመላለሱ ይገባል። በየትኛውም ስፍራ በየትኛውም ቦታ በልባችሁ አንድ መሆን አለባችሁ። ከሌሎችም ይላል አንድ ስንኳ ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። ስለዚህም ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንን በርኩሳን መናፍስት የተሳቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር። እንግዲህ በእግዚአብሔር መንፈስ ቅዱስ የተሞሉ የእግዚአብሔር አገልጋዮች ሐዋርያት ይህን ሁሉ ታምር ያከናውኑ ነበር። በሕዝቡም መሃል ብዙ ድንቅና ታምርን ያከናውኑ ነበር። እግዚአብሔር በኃይል ከሞላቸው በኋላ፣ ከእግዚአብሔር መንፈስ ቅዱስ ኃይልን ከጨበጡ በኋላ እንቅስቃሴያቸው ኃይልንም ጭምር ያከለ ስለነበር እጅግ ብዙዎች በሚያዩት በሚመለከቱት ሁሉ ይገረሙም ነበር፣ ይፈሯቸውም ነበር፣ ያከብሯቸውም ነበር። ነገ ወቅቱና ሰዓቱ ሲደርስ ይሄም እንደሚከናወን አትጠራጠሩ ወገኖቼ። ይሄ ነገ የሚፈጸም እግዚአብሔር በሙላት ባሮቹን አሰማርቶ ስምሪት ሲገባ ብዙ ነገር እንደሚፈጸም ልታውቁ ይገባል። በመልእክቶች ሁሉ እንደገለጽንላችሁ ይህ እውነት ከፊታችሁ የሚመጣ ይሆናል። ዛሬ ግንስ ዛሬ ደግሞ እግዚአብሔር ፍርዱን እያከናወነ ያለበት ሰዓት ነው። በመልእክቱ የተጠቀሱት ሁሉ በደረጃቸው እየተፈጸሙ ፍርድም እየተከናወነ ነው። የኖህ ዘመን ፍርድ በብዙ እጥፍ ሆኖ እየተከናወነ ይመጣል። ይህ የማይቀር ነው። ከዛ በኋላ የእግዚአብሔር ባሮች በይፋና በግልጽ በአደባባይ እግዚአብሔርን ለማገልገል ስምሪት የሚወስዱበት ጊዜ ሲመጣ ይህ ሁሉ በሐዋርያት ሲከናወን የነበረ ዛሬም እግዚአብሔር በባሮቹ በኩል ያከናውነዋል። ሊቀ ካህናቱ ይላል ቃሉ ግን የሰዱቃውያን ወገን ሆነውም ከእርሱ ጋር የነበሩት ሁሉ ተነሱ። ልብ በሉ እንግዲህ ሊቀ ካህናቱ ግን ይላል የሰዱቃውያን ወገን ሆነው ፈሪሳውያንም ጸሐፍትም እነዚህ ደግሞ ሰዱቃውያንም አብረው ተነሱ። ቅንዓትም ሞላባቸው። እንግዲህ ልብ በሉ፣ ቅንዓት ከማን ነው? ከዲያብሎስ ነው። ክፋት ከማን ነው? ከመጥፎ መንፈስ ነው። ቅንዓት ከየት ይመነጫል? ከስጋ ፍላጎት። ፍጹም መንፈሳዊነት የተጣላው ሰው በቅናት ይሞላል። ስለዚህ የቅንዓት ባለቤቶች የሆኑ ደግሞ ተነሱ፣ ቅንዓትም በልባቸው ሞላ። በሐዋርያትም ላይ እጃቸውን ጭነው በሕዝብ ወህኒ ውስጥ አኖሯቸው ይላል። ይህ ነው እንግዲህ ወገኖች የትልቁ ነጥብ ደግሞ ወህኒ ለማኖር እነሱ በገዛ ራሳቸው ስልጣን አልነበራቸውም። ወህኒ ለማኖር የሚችሉት ከመንግስት ባለስልጣናት ጋር በህብረት በአንድነት ይሰሩ ስለነበር ነው። ካህናቱ በወቅቱ የሮም ገዢ ኢየሩሳሌምን በሚገዛበት ጊዜ ነበርና የነበሩት ያኔ ከመንግስት ገዢዎች ጋር አንድ እጅና ጓንት ሆነው ይሰሩ ነበር። ስለዚህም እነዚህ ስርዓታችንን አወኩ፣ እምነታችንን አጠፉ፣ አሰናከሉ፣ የአባቶቻችንን ሕግ አፈረሱ ብሎ ከሰው ከገዢዎች ጋር ተነጋግረው ወደ ወህኒ እንዲገቡ ነው የሚያደርጓቸው። ልክ ዛሬ በኢትዮጵያ ዓለም ብርሃን ቤተሰብ ላይ ክስ መስርተው ከመንግስት ተጠግተው ተባብረው አንድ ሆነው የእኛን ወገኖች የኢትዮጵያ ዓለም ብርሃን ቤተሰቦችን ለእስር፣ ለእንግልት፣ ለስደት እንደሚፈጽሙባቸው ይህን ሁሉ እንደሚያደርጉባቸው ሁሉ በዛም ዘመን ይሄ ይደረግ ነበረ። ያ ዘመን ላይ የተደረገ ነገር ዛሬ ለእኛ ዕጣ ሆኖ ለቤተሰቦቻችን ለኢትዮጵያ ዓለም ብርሃን ቤተሰቦች ዕጣው ደርሷቸው ዋጋ እየከፈሉ ይገኛሉ። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። ፈቃደ እግዚአብሔርን ተቀበሉ። ከወህኒም በእግዚአብሔር ኃይል ነፃ ወጡ። የእግዚአብሔር ሕዝቦች በትዕግሥት ተጠባበቁ፣ በፍቅር ተመላለሱ። ለእግዚአብሔር የታመናችሁ ነው። እስከ ሞት ድረስ የታመናችሁ መሆን አለባችሁ። እግዚአብሔር ነፃ ያወጣችኋል። ነገ በአደባባይ በክብር ለስሙ የምታገለግሉ ሆናችሁ ትቆማላችሁ። በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ። ግን ሊቀ ካህናቱና ከእርሱ ጋር የነበሩት መጥተው ሸንጎውንና የእስራኤልን ልጆች ሽማግሌዎች ሁሉ በአንድነት ጠሩ። ያመጧቸውም ዘንድ ወደ ወህኒ ላኩ። እነሱ ቀድሞ ከወህኒ ወጥተዋል ወገኖቼ። ሎሌዎቹም መጥተው በወህኒው አላገኟቸውም። ተመልሰውም ወህኒው በጣም በጥንቃቄ ተዘግቶ ጠባቂዎቹም በደጁ ፊት ቆመው አገኘን፣ በከፈትን ጊዜ ግን በውስጡ አንድ ስንኳ አላገኘንም አሏቸው። አያችሁ፣ እግዚአብሔር ለሰው ሕሊና ፈጽሞ ሊከብድ የሚችለውን ሁሉ ተአምራት ያከናውናል። እግዚአብሔር እኛ ፈቃዱን ጠብቀን በእምነት ጸንተን ታምነን ከቆምን እግዚአብሔር ሁሉንም ነገር ያከናውነዋል፣ ይፈጽመዋል። እስራትን ይሰብራል፣ በሽታን ያባርራል፣ ረሃብን ያጠፋል። ልጆቹን በክብሩ ሙላት በእግዚአብሔር መንፈስ ቅዱስ ኃይል ሞልቶ እንዲሰሩ ያደርጋል። እግዚአብሔር ለታመኑት ሁሌም ታምኖ የሚቆም አምላክ ነው። የመቅደስ አዛዥና የካህናት አለቆች የሚል ነገር በሰሙ ጊዜ እንጃ ይህ ምን ይሆን እያሉ ስለ እነርሱ አመነቱ። ያው በተደረገውም ደንግጠው እምነት ስለሌላቸውም ከሃዲ ሆነው ልባቸው ሁለት ቦታ እየዋለለ ቆሙ። አንድ ሰውም መጥቶ እነሆ በወህኒ ያኖሯችኋቸው ሰዎች እየቆሙ ሕዝቡንም እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜ አዛዡ ከሎሌዎች ጋር ሄዶ አመጣቸው። በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸው ይፈሩ ነበርና። አያችሁ፣ እግዚአብሔርን አይደለም የሚፈሩት፣ ሕዝቡ። ብዙ ሕዝብ ተሰብስቧል፣ ያዳምጣቸው ነበር፣ የሆነውን አይቷል። ስለዚህ እነዚህን ሰዎች እንምታ ቢሉ ሕዝቡ እንዳለ ብድግ ብሎ ሊያምጽ ነው። የሮሙም ገዢ አስተዳደሮችም ይህንን አይፈቅዱም። አምጥተው በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋል። የዚያን ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቃቸው። አያችሁ፣ የዘመናችንንም ሰዎች እስቲ በዚህ ቃል መዝኗቸው ወገኖች። የዛን ሰው ደም በእኛ ላይ ታመጡብናላችሁ፣ በትምህርታችሁ ከተማውን ሞላችሁት።
እንዳታስተምሩ አላዘዝንምን? አይደለም አሁን የምንባለው ወገኖች፣ እንዲህ አይደለም የምንባለው። እኛስ ለዓለም ሁሉ የኢትዮጵያ ዓለም ብርሃን መልእክት ደርሷል። ለምን ደረሰ? ኢትዮጵያ ዓለም ብርሃን ትሆናለች። እንዴት ሆኖ የኢትዮጵያ ዓለም ገዢ ትሆናለች? እንዴት ተደርጎ ኢትዮጵያ ርስተ ድንግል ናት? አይደረግም። ስላሴዎች ይከብሩባታል። በምን መልኩ? ማናት እቺ ድሃ ሀገር? እኛ ተስማምተን ከመንግስት ጋር በሰላም እየኖርን ነው። እኛ ከመናፍቁም ጋር ተስማምተናል። እኛ ከእስላሙም ጋር ተስማምተናል። እኛ ከካቶሊኩም ተስማምተናል። ከዘረኛውም ከዋቄ ፈታውም ከሁሉም ተስማምተን በሰላም እየኖርን ነው። አትምጡብን። የምን ወንጌል ነው? በቃ እኛ የምናስተምረው ወንጌሉን ብቻ ሳይሆን የስምምነትንም ፍልስፍና ነው። ተስማምተህ ኑር፣ ከፖለቲካውም ተጠግተህ ኑር የሚል ነው። ለምን ታውኩን አላችሁ? እኛ መልካም ገበያ ላይ ነው ያለነው። እኛ በገንዘብም በሀብትም በልጽገናል። እኛ ሰላማችንን እንድታደፈርሱብን አንፈልግም ተብለን ነው እኛ የምንሳደደው። በዚህ ምክንያትም ነው ትላንት የነበሩት ያው በዘመኑ ይፈታተን የነበረው ክፉ መንፈስ ዛሬም እንደዚሁ የራሱን ዕቃዎች ላይ ሆኖ መርጦ በፈቃዳቸው የተገዙለትን እነዚህኑ የዘመናችንን ጸሐፍት ፈሪሳውያን ከመንግስት ጋር ተማክረው ተስማምተው የሚኖሩትን እነዚህን ተገን አድርገው በእኛ ላይ ዘመቻ ያከናውናሉ። አምጥተው በሸንጎ አቆሟቸው። እንግዲህ የእግዚአብሔርን ሕዝቦች በሸንጎ ማቆም የማን ሥራ ነው? የእነዚህ የክፉዎች ሥራ ነው። እነዚህ ሰዎች አሁንም በዚህ ዘመን እግዚአብሔርን በድፍረት የሚዋጉ ቢኖሩ ቤቱን የሚያውቁት እነዚህ ካህናትና ፈሪሳውያን ጸሐፍት የምንላቸው ናቸው። በስሙ በእግዚአብሔር ስም ነው የቆሙት። ልብ በሉ፣ ስለ እግዚአብሔር ነው የቆምነው፣ እሱን ነው የምናገለግለው ብለው ነው የሚናገሩት። የቤተ ክርስቲያን ጠበቃ ነን፣ አለቆች ነን፣ ባለቤቱ ነን ብለው ነው የሚናገሩት። ምግባራቸው ግን ምን እንደሆነ ዛሬ በይፋ የምታዩት ነው። ጥንት የአባቶቻቸውን ክፉ ሥራ መድኃኒታችን ኢየሱስ ክርስቶስን ለመክሰስ፣ ለመወንጀል፣ ለመደብደብ፣ ለመቀጥቀጥ፣ ለመስቀል፣ ለመግደል ሁሉ ያላፈሩ፣ ምንም ኀፍረት ያልተሰማቸው ዛሬም እግዚአብሔር እውነቱን የገለጸላቸውን የኢትዮጵያ ዓለም ብርሃን ቤተሰቦች በእውነት ስለቆሙ፣ ስለ ቤተ ክርስቲያን እውነት ስለተናገሩ፣ በብርሃንም ስለተመላለሱ፣ እውነትን ስለመሰከሩ ምንም የነኩባቸው ነገር የለም። ምናቸው ተነካ? እውነትን ብቻ መሰከርን። በደጃቸው አልተገኘን። በቤተ ክርስቲያናቸው እንደ ማንኛውም ምዕመን እንኳ ለመግባት እስከ መከልከል የደረስነው በምናቸው ስልጣን ነው? በምንስ ምክንያት ነው በምንልበት ጊዜ እውነትን ስለገለጽን ብቻ ነው። ምንም የሚከሱበት መንገድ ስላጡ በጭፍን ከመንግስት ጋር ተባብረው አደጋ ነው፣ ለመንግስት ያሰጋሉ፣ መናፍቃን ናቸው፣ የተለያየ የሐሰት ክስ ያው እዚህም ትሰማላችሁ። ጸሐፍት ፈሪሳውያን የሐሰት ምስክር ነው የሚያዘጋጁት። ብዙ የኢትዮጵያ ዓለም ብርሃን ቤተሰቦች በተለይ በገጠር አካባቢ ያሉት የሐሰት ክስ እየተዘጋጀላቸው ነው የሚታሰሩ የነበሩት። አሁንም ይሄ እየተደረገ ያለው በዚህ መልክ ነው። ጴጥሮስም አለ እንግዲህ ጴጥሮስ ሐዋርያትም መልሰው አሉ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። ይሄ ነው እንግዲህ ነጥቡ ወገኖች፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህንን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። አዎ መድኃኒታችን ኢየሱስ ክርስቶስ ዋጋ እንዲከፍል አደረገ። ቅድሚያ ግን እድሉ ለማን ተሰጠ? ለሰቀሉት፣ ላሳደዱት፣ ወገኖቼ ብሎ ለጠራቸው ለእስራኤል ሕዝቦች ነበር።
እኛም ለዚህ ነገር ምስክሮች ነን፣ ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። አያችሁ፣ እኛም ለዚህ ነገር ምስክሮች ነን፣ ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። እግዚአብሔርን ለሚታዘዙ እግዚአብሔር መንፈስ ቅዱስ በእነሱ ያርፍ ዘንድ የሥላሴ ፈቃድ ስለሆነ ይህንን ሁሉ እውነት ለተረዱ ለሚታዘዙት ደግሞ የእግዚአብሔር መንፈስ ቅዱስ የተሰጠ ሀብታቸው ነው፣ አምላካቸው ነው፣ አጽናኛቸው ነው፣ ሀብታቸው ነው፣ ተስፋቸው ነው፣ ወደ እውነት ሁሉ የሚመራቸው ነው። ከሥላሴ ከሦስቱ አካል አንዱ የሆነው እግዚአብሔር መንፈስ ቅዱስ የሚመክረን፣ የሚያጸናን፣ እውነትን የሚያሳየን፣ ወደ እውነቱ ጎዳና ሁሉ የሚወስደን ነው። እሱ ምስክር ነው። እነርሱም ሲሰሙ በጣም ተቆጡ። እንግዲህ ልብ በሉ፣ እውነቱን ሲመሰከር የሚቆጣ ማን ነው? እውነት ሲነገር የማይወድ ማን ነው? እውነት ሲነገር ልቡ በቅንዓት በክፋት የሚሞላ ማን ነው? የዲያብሎስ አገልጋይ ነው። ይህንን እውነት ጴጥሮስና ሌሎችም ስለተናገሩ ተቆጡ፣ ሊገድሏቸውም አሰቡ። ነገር ግን በሕዝብ ሁሉ ዘንድ የከበረ የሕግ መምህር ገማልያል የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አላቸው። እንግዲህ ይሄ ፈሪሳዊ ገማልያል በእነሱም ዘንድ የከበረ ነው፣ በጣምም ሕግን የተማረ ነው፣ የሕግን መምህር ብለው የሚቆጥሩት ሰው ነው። የእስራኤል ሰዎች ሆይ አለ፣ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። አዎ ተጠንቀቁ። የዛሬ ገዢዎች፣ የዛሬ ጸሐፍት፣ ፈሪሳውያን፣ የቤተ ክርስቲያን አለቆች፣ መምህራን፣ ካህናት፣ ዲያቆናት፣ ጳጳሳት፣ የየቤተ ክርስቲያኑ የየአጥቢያ ሁሉ አስተዳዳሪ ነን የምትሉ ሁሉ ተጠንቀቁ። በኢትዮጵያ ዓለም ብርሃን ሕዝብ ላይ፣ በቤተሰቡ ላይ፣ በዚህ በፍቅር በቆመ ሕዝብ ላይ፣ እግዚአብሔር በተከለው ሕዝብ ላይ እጃችሁን ያነሳችሁ፣ እጃችሁን የጫናችሁ፣ የምትናገሩ፣ የምትነቅፉ፣ የምትተቹ፣ የምታሳድዱ ተጠንቀቁ። በዚሁ ቃል ተመስርቼ ልንገራችሁ፣ ተጠንቀቁ። የመጨረሻ ጫፍ ላይ ደርሳችኋል። ዕጣ ፈንታችሁም ምን እንደሚሆን በቅርብ እያያችሁ ትሄዳላችሁ። ከዚህ ወራት አስቀድሞ ይላል ቃሉ፣ ቴዎዳስ አለ ምሳሌ ሲያመጣላቸው እኔ ታላቅ ነኝ ብሎ ተነስቶ ነበርና 400 የሚያህሉ ሰዎችም ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ፣ እንደ ምናምንም ሆኑ። ከዚህ በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችንም አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ተዋቸውም። ይህ ሐሳብ ወይም ይህ ሥራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ይህ ነው ታላቁ ምስጢር ወገኖቼ። እኛ ደምረውን ንግሥት ነኝ ከምትል ጋራ እኛን ደምረው ሲወቅሱን ነበር። ልብ በሉ። ደቂቀ ኤልያስ ከሚባሉ ጋር ደምረውን እኛን ሲወቅሱ ነበሩ። ሁለት በሉ። እነዚህ ሁለቱም እንቅስቃሴ የፈጠሩ እምነት መሰል ነገሮች አሁን የሉ። ደቂቀ እስራኤል ኤልያሶቹም ጠፍተዋል። ያችም ንግሥት ነኝ የምትለውም የት እንደገባችም አላወቅንም። እነዚህ እየከሰሙ ሄዱ። ለምን? ከእግዚአብሔር የመነጩ ስላልሆኑ ከእግዚአብሔር የተፈጠረ ሊጠፋ አይችልም። ከሰው የሆነ ይላል እኮ፣ ከሰው እንደሆነ ይጠፋሉና አለ ገማልያል። ጥሩ እውነትም መምህር ነው፣ አስተዋይ ነው። እነዚህ ሁለቱ ለምስክርነት ያህል ጠፉ፣ የሉም። አሁን ስለነሱ የምንሰማው ነገር የለም። የኢትዮጵያ ዓለም ብርሃን ግን 16 ዓመት አልፏል አሁን ሲንቀሳቀስ። እኛም ትምህርቱን እግዚአብሔር ያዘዘንን ለሕዝብ ስናስተላልፍ 16 ዓመት አለፈ። የኢትዮጵያ ዓለም ብርሃን ቤተሰቦች እየሰፉ እየጠነከሩ እየበረቱ ሄዱ እንጂ በእግዚአብሔር እውነት እያደጉ ሄዱ እንጂ አልጠፉም፣ ሊጠፉም አይችሉም። ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ አለ እኛን ልታጠፉ አትችሉም። ይህንን አሁንም አስረግጬ ልንገራችሁ። እግዚአብሔርን ታምነን የቆምን እውነተኞቹ የተዋህዶ ጠበቆች እኛ ነን። ሞልቼ አፌን ነው የምናገራችሁ። እውነተኛይቱ የተዋህዶ እምነት የተዋህዶ ኦርቶዶክስ እምነት ጠበቆቹ እናንተ ያፈረሳችኋት፣ እናንተ የነገዳችሁባት፣ እናንተ የምታሳድዷት፣ እናንተ በውስጧ ሆናችሁ የምታፈርሷት ቤተ ክርስቲያን ጠበቆች ዛሬ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ነን። እግዚአብሔር እንዳዘዘን ከፈረሰው ቅጥሯ ሆነን እውነትን ይዘን የቆምን እኛ ነን። በዚህ በእግዚአብሔር በሰጠን ዕድል እንመካለን። የሚመካ በእግዚአብሔር ይመካ ይላልና ቃሉ። አዎን እግዚአብሔር ከትቢያ ያነሳን እኛ ምናምንቴዎቹ፣ እኛ ምናምንቴ የተናቅን አገልጋዮቹ በእግዚአብሔር እንመካለን። በዚህ ክፉ ዘመን ቤተ ክርስቲያናችን በተናቀችበት ዘመን፣ ተዋህዶ እምነት በተረገጠችበት ዘመን፣ መናፍቃን፣ ካቶሊክ፣ እስላም እነዚህ በገነኑበት ዘመን የቤተ ክርስቲያኑ አገልጋይ ነን ብለው ለመንግስት ለጠላት አድረው ለሆዳቸው አድረው ለገንዘብ አድረው እያፈረሱባት እያጠፏት ባሉበት ዘመን እኛ ደግሞ ከእውነቷ ጋር ቆመን ስለ እውነት እየመሰከርን ነው። ሐዋርያትም ያደረጉት ይህንን ነው። እኛም እንደ አቅማችን የሐዋርያትን ሥራ ነው የምንሰራው። አዎ ገማልያል ትክክል ነው የተናገረው። ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ አለ። ተገኝታችኋል። በትክክልም እየተጣላችሁ ነው። አይቀርላችሁም፣ ዋጋ ትከፍላላችሁ። ማንም ሆንክ ማንም፣ ምን ያማረ ስም ቢኖርህ፣ ምን ያማረ አደረጃጀት ብትፈጥር፣ ምን ያማረ ልብስ ብትለብስ፣ ምን ያማረ ቋንቋ ብትናገር ከፍርድ አታመልጥም። እግዚአብሔር በአንደበት አይታለልም። እግዚአብሔርን መሸንገል አይቻልም። እውነቱ ወደ አደባባይ ይወጣል፣ ወደ ብርሃን ይወጣል፣ ፍርዱም አብሮ ይመጣል አለ ቃሉ። ሰሙትም። ሐዋርያትንም ወደ እነርሱ ጠርተው ገረፏቸው፣ በኢየሱስም እንዳይናገሩ አዘው ፈቷቸው። ልብ በሉ እንግዲህ ይህን ሁሉ እያላቸው የራሳቸው መምህር እየተናገራቸው ግን ከክፉ ስራቸው ተመለሱ አልተመለሱም? ወገኖቼ ገረፏቸው። ሁለተኛውንም እንዳታስተምሩ ብሎ አዘዟቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። በደረሰብን መከራ መደሰት እንጂ መከፋት ሊኖርብን አይገባም። ፈተና ብዙ ነው። ወህኒ ይጥሉናል፣ ያሳድዱናል፣ ይገርፉናል፣ ይሰድቡናል፣ ይንቁናል፣ ይተቹናል፣ ያዋርዱናል። ይህ ብቻ አይደለም። መታመም አለ፣ መጎዳት አለ፣ በጤንነት ሁሉ ብዙ መሰቃየት አለ። ብዙ ፈተናዎች መልካቸው ብዙ ነውና ይህ ሁሉ ሲሆን በእግዚአብሔር ደስ ይበላችሁ። በፈጠራችሁ አምላክ በጠራችሁ አምላክ ደስ ይበላችሁ። በእናታችሁ በድንግል ደስ ይበላችሁ። ነገ ባለ ድል ናችሁ። ዕለት ዕለትም በመቅደስ በቤታቸው ስለ ኢየሱስ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበር ይላል። ምዕራፍ 6 ደግሞ እንዲህ ይነግረናል። በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ አገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሠራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። እንግዲህ ወገኖቼ አንዳንድ ጊዜ በክርስቲያኖች መካከል በተለይም አዲስ በሚሆኑ ክርስቲያኖች መካከል ስለ እውነት ተረድተው በተለወጡ ብዙ አገልጋዮች መካከል በስጋ ጉዳይ ግጭት ይፈጠራል።
ያልበሰሉቱ ገና እምነቱ ዘልቆ ያልወሰዳቸው በልባቸውም ሙላት ፍጹም ተለውጠው እያደጉ በመሄድ ላይ ያሉ ገና ሕፃናት በእምነት ሲሆኑ እርስ በርስ በሥጋ ጉዳይ ይጋጫሉ። ይህም ቃል የሚነግረን ያንን ነው። ብዙዎች ወደ አገልግሎቱ ስላዘነበሉ፣ አንዳንዶች ደግሞ የቤት ጉዳይ፣ የቤተሰቦቻቸው ጉዳይ፣ የሚስቶቻቸው ጉዳይ፣ ልጆቻቸው ጉዳይ እየያዛቸው ወደዛ መመለስን ወይም ለነዛ አገልግሎት መስጠትን ችላ ስላሉ በሚተጉትና አንዳንዶች ደግሞ እንዲሁ ገና ልጅነቱ ባለቀቃቸው መካከል የሐሳብ ግጭት ይመጣል። የሐሳቡ ግጭት የሚመሰረተው ደግሞ በስጋ ጉዳይ ላይ ነው። ገና ከስጋ ፍላጎት ብዙዎቻችን ካልተላቀቅን የእግዚአብሔርን ሥራ በሙላት ለመስራት እንቸገራለን። ስለ ስጋ ሥራ ስናስብ፣ ስለ ቤት ጉዳይ ስናስብ፣ ስለ ሚስቶቻችን፣ ስለ ልጆቻችን ስንጨነቅ፣ ስንጠበብ ጊዜያችንን በዛ ስለምናጠፋ አገልግሎታችን ይጎላል። ይህ የሚቀረፈው በጊዜ ሂደት በእምነትም እየበሰልን እየጠነከርን ስንሄድ ራሳችን ያቀፍናቸው ቤተሰቦቻችንም የእኛን አገልግሎት ሲረዱት ለእኛም ድጋፍና ጉልበት ሲሆኑ በጾምም በጸሎትም በማናቸውም መንገድ ለእኛ ደግሞ ጉልበት ሲሆኑ ስራችን እየበረታ ይሄዳል። እኛን ስራ ከመሻማት ይልቅ ለእኛ ድጋፍ ይሆናሉ። በእምነት መለወጥም በሚገባ ምን እንደሆነ እየተረዱ ይሄዳሉ። በዚህም የተነሳ 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሉአቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። አያችሁ፣ የእግዚአብሔርን ቃል ትተን እግዚአብሔርን ማገልገል ትተን ለእሱ ታምነን መሰማራትን ትተን ማዕድን፣ ሆድን፣ እንጀራን፣ ለሥጋ መሮጥን እነዚህን እናገለግል ዘንድ አይገባንም። ምክንያቱም እግዚአብሔርን ከማወቃችን በፊት ጌታችን መድኃኒታችን ኢየሱስ ክርስቶስን ቸሩ መድኃኔ ዓለምን የሰጠንን ሕይወት የዘላለም ሕይወት ፍቅሩን ከማወቃችን በፊት በሕግ በዘልማድ ዝም ብለን ስንመላለስ ነበር። እንመላለሳለን፣ ወግ እናደርሳለን፣ ልማድ እናደርሳለን። ሩጫችን በሙሉ የተሞላው ግን ለሥጋ ጉዳይ ነው፣ ለሥጋ ገበያ ነው። እግዚአብሔርን የምናስታውሰው ብዙዎቻችን በአሁኑ ጊዜ ቤተ ክርስቲያን በሰንበት ቀን አንድ ቀን የተወሰነ ሰዓት ብቅ ብለን እዛ ደርሰን ያንን ልማድ አድርሰን ስንመለስ በቃ አምልኮት ፈጸምን ብለን ነበር ምናምነው። እግዚአብሔር ግን እንዲህ ብሎ አይደለም የጠራን። የጠራን እግዚአብሔር በልብህም በሐሳብህም ስትተኛም ስትነሳም ስትሄድም ለማንኛውም ጉዳይ ስትሰማራም ፈጣሪህን አስብ፣ በቃሉ መሰረት በልብህ አመላልሰው፣ አስበው፣ ትእዛዙንም አስብ። ለሌላውም ወንድም ደግሞ ሕይወትን መስክር፣ ተናገር፣ እውነትን ግለጽ። ይሄ ነው እግዚአብሔር ያለው። በዚህ በአገልግሎትህ ደግሞ ከእግዚአብሔር ፍቅርን ታተርፋለህ። ለዚህ ነው እነዚህ ይሄንን ትተን ለሥጋ ገበያ ስንሮጥ አንውልም ብለው የእግዚአብሔርን ቃል ትተን ማዕድን፣ ሆድን፣ እንጀራን እናገለግል ዘንድ የሚገባ ነገር አይደለም ብለው ምክርን የሰጡት እነዛ ላልጸኑ ወንድሞቻቸው ማለት ነው። ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን 7 ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን። አዎ መፍትሄው ይሄ ነው። ወንድሞች ሆይ አሉ፣ በመልካም የተመሰከረላቸው መንፈስ ቅዱስና ጥበብም የሞላባቸውን 7 ሰዎች ከእናንተ ምረጡ። አያችሁ፣ እግዚአብሔር ቤት ውስጥ ያሉ ሰዎች ቅንነታቸው ከራሳችሁ ሽማግሌ፣ መልካም ሰዎች፣ ቅኖች፣ በጎ ሐሳቢዎች፣ ለሕዝቡም በጎ የሚያስቡ፣ ለሁሉም በጎ የሚያስቡ፣ በጥበብም የሚሰሩ እነዚህን ራሳችሁ ምረጡ አሏቸው። ወንድሞች ተሰብስበው ራሳቸው መረጡ። ለዚህም ጉዳይ እንሾምላችኋለን አሉ። ሾሟቸው። ምንን እንዲያዩ? የሕዝቡን ችግር፣ የኑሮ ችግር፣ የእርስ በርስ ግጭት፣ ፍጭት፣ በኑሮ ውስጥ የሚያጋጥሙ ነገሮችን ሁሉ ከእግዚአብሔር በተሰጣቸው ዕውቀትና ጥበብ እየመከሩ እየገሰጹ እያስተማሩ እንዲመሯቸው ማለት ነው። እኛ ግን አሉ ሙሉ ጊዜያችንን ለማለት ነው። እኛ ግን ለጸሎትና ለቃሉን ለማገልገል እንተጋለን። ይሄ ነው እንግዲህ ትልቁ ነገር ወገኖቼ። እናንተ በዚህ ስታገለግሉ፣ እኛ ደግሞ ለጸሎትና ቃሉን ለማገልገል እንተጋለን። እንግዲህ ወደፊት በኢትዮጵያ ዓለም ብርሃን መልእክታት ሰምታችኋል። በትንሣኤው ዘመን በስጋም ጉዳይ አገልግሎት የሚሰጡ እግዚአብሔር ጥበብና እውቀት የተሞላባቸው ይሾማሉ። ቃሉን ለማገልገል ደግሞ በክህነት በቤተ ክርስቲያን ስራቸው ይህ ብቻ ሆኖ ጸሎትና ቃሉን ለማገልገል ብቻ የሚተጉ ደግሞ አባቶች፣ ዲያቆናት፣ ጳጳሳት፣ ካህናት ወደፊት እግዚአብሔር መርጧቸው ቀብቷቸው እግዚአብሔር መንፈስ ቅዱስን በልባቸው ሞልቶላቸው ጸጋን አልብሷቸው በእውቀትም በጥበብም በቃሉ የተጉ አድርጓቸው የሚንቀሳቀሱ የሚሰሩ የሚያገለግሉ በመልካሙ ዘመን ለዛ የሚበቁ ሁሉ በዚህ በእሳቱ ተፈትነው ነጥረው ይወጣሉ። ወደፊትም ለዚህ ሥራ ይሰማራሉ። በዛው ልክ ደግሞ እምነቱንም ከስጋው ጋር አዋህደው መንግስታዊ አስተዳደርን ይዘው ሕዝብን የሚያስተዳድሩ በእግዚአብሔር መንፈስ ቅዱስ ጸጋ የተሞሉ በፍቅር የተሞሉ ሕዝባቸውን በጥበብ በማስተዳደር የተካኑ ሁሉ እንዲሁ ከሕዝብ እየተመረጡ ሕዝብ እያወቃቸው ታሪካቸው እየታወቀ በግልጽ እግዚአብሔር ይተክላቸዋል፣ ያስተዳድራሉ። ሕዝቡንም በትንሣኤው ዘመን በሽግግሩም ዘመን ያገለግላሉ። ሕዝቡም በቃሉም ይገለገላል፣ በስጋውም መንፈሳዊ ሕይወት ባላቸው እምነት ባላቸው እግዚአብሔር ባከበራቸውም ጭምር ይገለገላል ማለት ነው። ይህም ቃል ሕዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ የሞላበትን ሰው እስጢፋኖስን፣ ፊልጶስን፣ ጵርቆስንስም፣ ኒቃሮናንም፣ ጢሞናንም፣ ጳርሜናንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላስንም መረጡ። እዚህ እንግዲህ 7 ሰዎች ተመረጡ። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። አያችሁ፣ ወደፊት እንግዲህ እንዲህ ነው የሚደረገው። የሚከናወነው ነገር ሁሉ ወገኖቼ እግዚአብሔርን ቃል መሰረት ተደርጎ ነው የሚከናወነው። ወደፊትም በትንሣኤው ዘመን እግዚአብሔር በሚያመጣው መልካም ዘመን ሁሉ በታላላቅ አባቶች ቀዳማዊ አገልጋይ በሆኑ እግዚአብሔር በመረጣቸው በሐዋርያት ፊት እንዳለው ሁሉ በዛም ዘመን እንዲሁ በሐዋርያነት የሚቆሙ ቀዳማዊ አገልጋይ የሚሆኑ እየጸለዩ በእነሱም ላይ እግዚአብሔር በሰጣቸው ስልጣን እየጫኑ እጃቸውን እየጫኑ ሹመቱን እያጸደቁ ለአገልግሎት እንዲሰማሩ ያደርጓቸዋል ማለት ነው። የእግዚአብሔርም ቃል እየሰፋ ሄደ ይላል በዚህ አሰራር። በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። አዎ እንግዲህ ወገኖቼ እውነትን እየተረዱ በእውነት መለወጥ በእውነተኛ መለወጥ እየተለወጡ ከካህናትም እውነተኝነትን ከሚከተሉ መንገዱን ግን አጥርተው ባልተረዱ በሕግ ከታሰሩ ብዙዎች ካህናቶች ተለውጠው የእግዚአብሔር አገልጋይ የእውነት አገልጋይ ሆኑ ነው የሚለው። ወደፊትም እንዲህ ነው የሚሆነው። አሁንም እንዲህ ነው የሚሆነው። ብዙዎች ዛሬም የኢትዮጵያ ዓለም ብርሃን መልእክታት ምን እንደሆኑ፣ ከምን መሰረት እንደተነሱ፣ ቃሉስ ምን እንደሚናገር፣ መልእክታቱስ ምን እንደሆኑ፣ ትምህርቱስ ምን እንደሆነ በሚገባ እየመረመሩ እያስተዋሉ እየተረዱ ከቆሙበት መሰረት ጋር እያገናዘቡ እውነተኛይቱን ቤተ ክርስቲያን ተዋሕዶ ኦርቶዶክስ እምነታችንን ለማጽናት ያጠፏትን መልሰው ለመገንባት ሕዝቦቿን ወደ እውነት ለመምራት ብዙ ካህናቶች ዛሬ ባይኖሩም እግዚአብሔር አልፎ አልፎ አንዳንዶችን ደግሞ ከውስጥም ጭምር እየለወጣቸው እያደሳቸው እንደ አዲስ እየተከላቸው በእውነት በብርሃን መንገድ እንዲመላለሱ እያደረጋቸው ከክህደት፣ ከኑፋቄ፣ ከምንፍቅና፣ ከክፋት፣ ከተንኮል፣ ከተሐድሶ፣ ከቅባት፣ ከጸጋ ከመሳሰሉት ሁሉ ከኩትልክና ለመንግስት ከማገልገል ይልቅ ታምነው ለእግዚአብሔር እንዲቆሙ ጭምር በማድረግ እግዚአብሔር እየለወጣቸው ኃይልና ጸጋን እየሰጣቸው ዛሬ እየፈረሰች እየተጎዳች የነጋዴዎች ቤት እየሆነች ያለችውን ቤተ ክርስቲያናችንን የሚታደጉ ካህናት እንዲሆኑ ያደርጋቸዋል። ይህም የሚሆነው ከውስጣቸው እንዲሁ ልቧቸውን ለእግዚአብሔር የሰጡ ካህናት፣ ንስሐ የገቡ ካህናት፣ ወደ እግዚአብሔር እቅፍ የተሰበሰቡ ካህናት፣ ለገንዘብ ለሀብት ለሥጋ ከሚሮጡ ይልቅ ለእግዚአብሔር ፍቅር የተገዙ ካህናትን እግዚአብሔር ከውስጥም ከውጭም ራሱ ለውጦና ገንብቶ ቤተ ክርስቲያንን ሕያውና ሕይወት ያላት ያደርጋታል። ይህ ደግሞ የተገባልን ቃል ስለሆነ እግዚአብሔርን በተስፋ ጸንተን እንጠብቃለን። እኛም ቃሉን እያገለገልን እየተጋን የእግዚአብሔርን ተስፋ እንጠብቃለን። በእምነት አሻግረን እያየን በተስፋ ጸንተን እንጠብቃለን። እስጢፋኖስንም ጸጋንና ኃይልን ተሞልቶ በሕዝብ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። የነፃ አውጪዎች ከተባለችው ምኵራብም ከቀሬናና ከእስክንድርያም ሰዎች ከቂልቅያና ከእስያም ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። እንግዲህ ወገኖቼ ይሄው ነው። እውነትን ስትናገሩ፣ በእውነት ስትኖሩ፣ በእውነት ስትመሰክሩ ተቃዋሚ ምንጊዜም አለ። የሚያሳድዷችሁ ይበዛሉ፣ የሚቃወሟችሁ ይበዛሉ። በየትኛውም ስፍራ ተነሱ፣ እናንተን ለመቃወም ይተጋሉ። ዛሬ እንደምታዩት ነው። አባቶች የተከሉትን በክፉም በደስታውም ጊዜ የሚያገለግልን ሁልጊዜ ሰዎች በእምነት እንዲጸኑ የሚረዳውን ተዋሕዶ ኦርቶዶክስ እምነታችንን የሚተክለውን በዓለም ሁሉ የሌለውን በመላው ዓለም የሌለውን በእኛ ብቻ ያለውን የጽዋ ማህበርን እንዴት እንደሚቃወሙ ታያላችሁ። የጽዋ ማህበር እኮ የተዋሕዶ ልጆች የእግዚአብሔር ልጆች በ40 ቀንና በ80 ቀን የልጅነት ክብርን የተቀዳጁ ልጆች እግዚአብሔርን በትክክል የሚያውቁ ልጆች የሚያቋቁሙት እግዚአብሔርን በማሰብ ስርዓቱን በማክበር ቃሉን በማክበር እምነታቸውን በማጽናት ትክክለኛውንም ሥርዓተ ጸሎት አገልግሎት እየፈጸሙ በውስጧ በምሳሌነት እግዚአብሔርን እያከበሩ በቅዱሳን ስም፣ በሊቃነ መላእክት ስም፣ በድንግል ስም፣ በአብርሃሙ ሥላሴ ስም፣ በመድኃኔዓለም ስም ጽዋውን አቁመው ሙሉ ጸሎትን አድርገው ህብስቱንም ጽዋውንም ሁሉንም በእግዚአብሔር ስም ቀምሰው ተባርከው እግዚአብሔርን አመስግነው በፍቅር ተመካክረው በጸሎት እግዚአብሔርን አመስግነው ለምነው ተባርከው ተደስተው እግዚአብሔር ጎብኝቷቸው እንደገና ደግሞ በወሩ ደግሞ እንዲሁ እየተገናኙ ይህንን ያደርጋሉ። እግዚአብሔር ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በዚያ እገኛለሁ ነው ያለው። ይህ እኮ ቃሉ ነው። እግዚአብሔር መንፈስ ቅዱስ ደግሞ በዚህ ስርዓት ላይ ይገኛል፣ ያከብራል። ስሙ በሚጠራበት ስለ ፍቅሩ በሚፈተትበት ጽዋ ህብስት ላይ ሁሉ ባርኮትን ያድርጎ ለሕዝቦቹም መልካምን ሁሉ አድርጎ ሁሌ በፍቅር እንዲመላለሱ ያስተምራቸዋል። ይህ እንዲጠፋ ለምንድን ነው የሚተጉት ወገኖቼ? አዋ የዲያብሎስ ትልቁ መቃወሚያ ነዋ። ሁሌ እግዚአብሔርን እንዲያስቡ የሚያደርግ ነዋ። እግዚአብሔርን የሚያስቡ እምነታቸውን የሚያጸኑ ተዋህዶነትን የሚያጸኑ ሰዎች እየበዙ ስለሄዱ በዚህ መንፈሱ ክፉ መንፈስ ተቃጥሏል፣ ተበሳጭቷል። በቤተ ክርስቲያን ገብተውና መሽገው ቤተ ክርስቲያንን የሚያፈርሱ ሁሉ አሁን ደግሞ በየቤቱ በየአጥቢያው የሚቋቋመውን በየስፍራው የሚቋቋመውን ጽዋ ለማፍረስ ይሯሯጣሉ። ለምን? ከቤተ ክርስቲያን ውስጥ ነቅለው ያጠፉትን እምነት እዚህ እንደገና እያበበ እያቆጠቆጠ እየለመለመ እግዚአብሔር እየጎበኘው እየባረከው ሲሄድ ተበሳጩ፣ ተከፉ። በየት በኩል መጡብን አሉ። ለዚህ ነው ብዙዎች ሲቃወሙ የምሰሟቸው። የትኛውም በአሁኑ ጊዜ አናት ላይ የተቀመጠ በቤተ ክርስቲያናችን ላይ አናት ላይ የተቀመጠ መምህር በሉት፣ ዲያቆን በሉት፣ ጳጳሳትም በሉ፣ ሁሉንም በሏቸው ጣዖት ማምለክ ነው የምን ጽዋ ነው እያለ ነው የሚያወራው። ጣዖት ማምለክ ምንድን ነው? የቆመ ዛፍ አለ? ምን አለ እዛ? የእግዚአብሔር ስም አይደለም እዛ የሚነሳው? እነሱ በቤተ ክርስቲያን የሚያነሱትን ቃል አይደለም እዛስ የሚነሳው የሚጸለየው? እግዚአብሔር የሚመሰገነው በዛው በተዋህዶ ሕግና ስርዓት አይደለም እንዴ? እኛ ቤተ ክርስቲያንን ልናፈርስ እንለፋለን። እዚህ ደግሞ እንደገና መሰረቱን እያጠበቁ እኛ ብናባረራቸው እነሱ በቤታቸው አቆጥቁጠው እንደገና ሊያብቡ ብለው በሐሰት ክስ ዘመቻ በእኛ ላይ ዛሬ ሲንቀሳቀሱ ታያቸዋላችሁ። ይህ ድሮም የተከሰተ ቀደም በአባቶቻችን ላይም የተደረገ ነበር። እንግዲህ ይላል ቃሉ፣ በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል። ይህንን ያሉት ማንን ነው? እስጢፋኖስን ነው። እግዚአብሔር የወደደውን እግዚአብሔር ያከበረውን በየቤቱ እየዞሩ ቅዱሳን አባቶቻችን እናቶቻችንን ሲያገለግል የነበረውን በምን ያጥፉት? ስለዚህ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። የሐሰት ሰዎችን ማለት ነው። ሕዝቡንና ሽማግሌዎችንም ጻፎችንም አናደዱ በዚህ ንግግራቸው። የት ነው የሚከሱት? ሽማግሌዎች ፊት፣ ጻፎች ፊት፣ ፈሪሳውያን ፊት፣ ሸንጎ ፊት፣ እነሱ ቀርበው በሚሸመግሉበት ፊት ቀርበውም ያዙት፣ ወደ ሸንጎም አመጡት ይላል። ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ አሉ እነዚህ የሐሰት ምስክሮች የስድብን ነገር ለመናገር አይተውም። የናዝሬቱ ኢየሱስ ይህንን ስፍራ ያፈርሰዋል። አያችሁ፣ ሙሴም ያስተላለፈልንን ስርዓት ይለውጣል ሲሉ ሰምተነዋልና የሚሉ የሐሰት ምስክሮችን አቆሙ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። እግዚአብሔር ይመስገን። ዳኞች ተብዬዎች፣ አለቆች፣ ጸሐፍቶች፣ ፈሪሳውያን፣ በሸንጎ የሚቀመጡ ፈራጆች ናቸው። እንግዲህ እስጢፋኖስን ፊቱን ሲያዩት ደንግጠዋል። ለምን? የእግዚአብሔርን መንፈስ ተሞልቶ ነው ይህ ሰው አገልግሎቱን የሚሰጥ የነበረው። የሐሰት ክስ ድሮም በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ፈጽመውታል። የሐሰት ክስ አቁመው በጲላጦስ ፊት በሸንጎ ፊት ከሰው አስቀጥቅጠው አስደብድበው አስጨፍጭፈው ደሙን ሁሉ በምድር ላይ እንዲፈስ አድርገው በዚህም ሳይረኩ ሰቅለው በሞቱም ተሳልቀው ሞትን እንኳ ድል አድርጎ ተነስቶ እየሰሙ እያዩ እያስተዋሉ በልባቸው የሞላው እርኩስ መንፈስ እንዲለወጡ እንኳን አላረጋቸው። ዛሬም የእሱ ደቀ መዛሙርት የሆኑትን ያሳድዳሉ፣ ለሸንጎ ያቆማሉ፣ ይጎትታሉ። ያንን ሰው የኢየሱስ የሚሉትን ሰው ደም በእኛ ላይ ታመጡብናላችሁ ብለው መልሰው እንደገና የእሱን ፍሬዎች የሆኑትን ሐዋርያትን ደቀ መዛሙርትን ሁሉ እያሳደዱ እስከ መጨረሻው ድረስ ለጥፋት እንደቆሙ ለፍርድ ለመጨረሻ የሲኦል ልጅ ለመሆን ሮጠው አብቅተዋል። በዛም ተካተዋል። ወገኖቼ ዛሬም እኛ ይህን ሁሉ ስንናገራቸው በድፍረት ስንመሰክርላቸው ስንነግራቸው አይሰሙንም፣ አያዳምጡንም። ብዙ የኢትዮጵያ ዓለም ብርሃን ቤተሰቦችን በማያውቁ በማያስተውሉ በማያገናዝቡ ሰዎች ሰብስበው እኛን በሐሰት ክስ ስማችንን ሁሉ ኢትዮጵያ ዓለም ብርሃን ማለት መናፈቅ ነው፣ ኢትዮጵያ ዓለም ብርሃን ማለት ሐሰተኞች ናቸው፣ አትስሟቸው፣ አታዳምጧቸው እያሉ አልፈው ተርፈውም የሐሰት ምስክሮች እያዘጋጁ ያላልነውን አሉ ወይም ከመንግስት ጋር እንደተጋጨን አድርገው መንግስትን የምንቃወም አድርገው እኛ ባልዋልንበት እንደዋልን አድርገው እየከሰሱ በየሸንጎ አቁመው በፍርድ ቤት በጣቢያ በአቃቤ ሕግ እያሉ በወህኒ ሲያጉሩ ሁሉ ይሄ በተጨባጭ እየተካሄደ ያለ በኢትዮጵያ ምድር እየተፈጸመ ያለ ተግባር ሆኗል። በአብዛኛው በገጠሮች አካባቢ ይሄ ሲፈጸም የምናየው እውነት ሆኗል። በከተሞች ያሉት ደግሞ በእኛ ላይ ጠዋትም ማታም በተሰበሰበ ለአገልግሎት ቤተክርስቲያን የተሰበሰበውን ሕዝብ በክብረ በዓል ላይ ሁሉ እየተሰበሰቡ የመጀመሪያ የአፍ መክፈቻቸው እያደረጉ የእኛን ስም ሲያብጠለጥሉ ይውላሉ፣ ያድራሉ። የኢትዮጵያ ዓለም ብርሃን ማለት እንዲህ ነው። የኢትዮጵያ ዓለም ብርሃን የወቅቱ የኦርቶዶክስ እምነት አደጋ ነው፣ እንዲህ ነው እያሉ የማይናገሩት ነገር የለም። አዎ አደጋ ነን፣ ለሸቃጮች ለነጋዴዎች አደጋ ነን። ቤተ ክርስቲያንን ላፈረሱ አደጋ ነን። በቤተ ክርስቲያን ለመሸጉ እውነትም በሐሰት ለለወጡ የአባቶቻችንን የእምነት መሰረት በናዱ ላይ አደጋ ነን። ምክንያቱም እንደ ስማችን ብርሃን አብርተን በቤተ ክርስቲያን ብርሃን እንዲታይ እንዲሰማ፣ ምዕመኑም እንዲሰማ፣ የት እንደወደቀ እንዲያስተውል፣ ቤተ ክርስቲያን ምን ላይ እንዳለች እንዲያውቅ እንዲረዳ እግዚአብሔር በመከረን ልክ ለሕዝቡ ለሁሉም ወገን ለከሌ ለከሌ ሳንል እነሆ እንደምትሰሙት በነጻ ለሕዝቡ እያስተላለፍን ነው። ሕዝቡም እውነትን እንዲረዳ የአቅማችንን እየጣርን ነው። ስሙት እግዚአብሔርን ነው ያልነው። ቃሉን ስሙ ነው ያልነው። አባቶቻችሁ ያቆሙትን እምነት ጠብቁ ነው ያልነው። እያጠፉ ነው ቤቷን፣ እያፈረሱ ነው ቤታችሁን። የእግዚአብሔርን እውነት እየለወጡ ነው፣ እየሸቀጡበት ነው፣ እየነገዱበት ነው።
ከፖለቲካ ተጣብቀው የፖለቲካ ሰራተኛ ሆነዋል። የዲያብሎስ አገልጋይ ሆነዋል። አስተውሉ፣ ንቁ፣ ዝም ብላችሁ በዘልማድ አትመላለሱ ብለን ለሕዝብ እውነቱን መስክረናል። መስማት የእያንዳንዱ ሰው ጉዳይ ነው። አለመስማትም የዚሁ የምዕመኑ ጉዳይ ነው። ሕሊና አለው፣ አእምሮ አለው። አስተውሎ አውጥቶ አውርዶ መዝኖ እውነትን በልቡ አንግሶ መሄድ የራሱ ፋንታ ነው። ተሳስቶም ከሆነ ንስሐ ገብቶ ወደ እግዚአብሔር መመለስ ነው። እውነቱን ማጽናት ነው። ከክፉዎች መራቅ ነው። ከአጥፊዎች መራቅ ነው። የሚያጠፉትን ቤተ ክርስቲያንን የሚያፈርሱትን አለመተባበር ነው። ነገር ግን ይህንን አይሰማም ሰው፣ አያስተውልም። ልማድን ብቻ ተመልክቶ ደረሰ፣ ተሳለመ፣ አዳመጠ፣ ሰማ፣ ሄደ፣ በቃ ተመልሶ ወደ ስጋ ሩጫው ነው የሚገባው። አያዳምጥም። አሁን ደግሞ በምድራችን ላይ በኢትዮጵያ ምድር ላይ ፍርዱ መጥቶ እያንዳንዱን ሰው ሲመዝነው ሲለካው፣ ለፍርድ ሲጎትተው፣ ሲያጠፋው፣ ሲያስረው፣ ሲገለው፣ በሽታ፣ ረሃብ፣ ጦርነት እነዚህ ሁሉ ሲፈራረቁበት ለምን ይሄ ሆነ አይልም፣ አይመረምርም። አይምሮ አለው አይደለም? የት ወድቄ ነው? ምን አጥፍቼ ነው ሁሉ በሀገራችንም በእኔም በግሌም በሕይወቴም ሁሉ የሁሉ መከራ የሚፈሰው አይልም። አይምሮ አለው አይደለም? እግዚአብሔር ሰጥቶት የለም? ክፉና በጎን የሚመረምር የሚያስተውል የሚመዝን አእምሮ ሰጥቻለሁ። ደስ ወዳለ ፊት እጅህን ስደድ፣ ወይ ወደ ውሃው ወይ ወደ እሳቱ፣ ወይ ወደ ብርሃኑ ወይ ወደ ጨለማው መርጠህ እጅህን ስደድ። ከዛስ በኋላ በራስ ኃላፊነት በምትወስደው አካሄድ ከእኔም ዘንድ ፍርዱ ይከተላል። መልካም ከመረጥክ መልካም አደረግክ፣ እኔም በመልካምነት እጎበኝሃለሁ። ጨለማን ከመረጥክ ደግሞ በጨለማው ስራህ ልክ ደግሞ ፍርድህን ትቀበላለህ። ንስሐ አልገባህም፣ ከጠፋህበት አልተመለስክም፣ ወደ እኔም ይቅር እንዳልልህ እንዳልምርህም ወይም ወደ እናቴ ወደ ድንግልም ቀርበህ ያጠፋውን ይቅርታ ጠይቀህ ንስሐ ገብተህ የላኩልህንም የሚመክሩህን የሚያስተምሩንም አላዳምጥም ብለህ አሳደህ አጥፍተህ ራስህም የጠፋህ ስለሆንክ ፍርድህን ትቀበላለህ ነው። ይሄ ነው የወቅቱ ሁኔታ። ብትወዱትም ባትወዱትም እኛ የምንናገራትን ሁሉ አልሰማ ያላችሁ የናቃችሁ ሁሉ ፍርዱ ይከተላችኋል። ኢትዮጵያ ምድር ብቻ አይደለም ይሄ የሚሆነው፣ በመላው ዓለም ይሄ ይከናወናል። ለአዳም ዘር ሁሉ ብለን መልእክትን 16 ዓመት ሙሉ ስንጮህ ኖረናል። የናቃችሁ እንደ ንቀታችሁ ልክ ፍርዱን መጠበቅ ነው። ታዩታላችሁ፣ ሚዛኑን ታዩታላችሁ። አልሰማ ያለ የግዴታ በፍርድ ይያዛል። ያስተዋላችሁ፣ ንስሐ የገባችሁ፣ ወደ እግዚአብሔር ፊታችሁን የመለሳችሁ፣ በእንባችሁ በመጸጸት ከልባችሁ ወደ እቅፉ የተመለሳችሁ ደግሞ ትርፉን ታዩታላችሁ። ምን አልን እኛ? ወደ እኛ ኑ፣ እኛ ጋር ተሰብሰቡ፣ አዲስ ቤተ ክርስቲያን አቁመናል አላልን። ቤተ ክርስቲያናችሁን ጠብቁ፣ አፍርሰውታል፣ አጥፍተውታል፣ ሕይወት የለም። ታቦተ ሕጉ ብቻ ነው ያለው፣ አገልጋይ የለም። የተወገዘ ነው፣ እግዚአብሔርንም የካደ ነው፣ ነጋዴ ነው፣ አጥፊ ነው። እውነትን አይደለም የሚመሰክሩት፣ ሐሰትን ነው የሚያገለግሉት። ልማድ ብቻ ነው የሚከተሉት። ሙያተኞች ናቸው፣ ለገንዘብ የሚኖሩ ናቸው። ለእግዚአብሔርና ለቃሉ አይደለም የሚተጉት። ይኸው ሰምታችኋል ከቃሉ። ለቃሉ የሚተጉ አይደሉም። ለእናንተ ሕይወትን አይደለም እየሰበኩ እያስተማሩ ያሉት፣ መጥፊያችሁን ነው እየነገሩ ያሉት። እግዚአብሔር በእምነት የሚመላለሱትን የገባውን የተስፋ ቃል ሁሉ አጽንተው የሚቀበሉትን በእምነት አሻግረው የሚያዩትን ጠንካራዎች ይፈልጋል። ዛሬም በሕዝብ መሃል ሁሉ ይፈልጋል። የሚጸጸትና የሚመለሰውን ሁሉ ይፈልጋል።
እኛ ወደ እኛ ኑ አላልናችሁም። ኢትዮጵያ ዓለም ብርሃን ቤተሰቦች በቂ ነን። ያለንን ሰብስበን ሸክፈን እግዚአብሔር በሰጠን አቅም ልክ የያዝናቸውን ይዘን እነሆ እንደምታዩት ትምህርቱንም ምክሩንም ጥረቱንም ሁሉ እያከልን እግዚአብሔርን እያመሰገንን እንጓዛለን። በተሳፈርንባት መርከብ ውስጥ በእምነት መርከብ ውስጥ ሆነን እናንተም ከተለወጣችሁ ከልባችሁ ከተመለሳችሁ ማንኛውም የአዳም ዘር እውነትን በልቡ አንግሶ በቅንነት በየዋህነት ወደ እግዚአብሔር ከተመለሰ እግዚአብሔር የሚያድንበት መንገዱ እጅግ ብዙ ነው። ሁሉንም ከልቡ የተጸጸተውን ያድናል። እነሆ ነግረናችኋል። የቃል ኪዳን ምልክቶችን ነግረናችኋል። ምን መጠቀም እንዳለባችሁ መክረናል፣ ዘክረናል። ወደ ተግባር መቀየር ነው። በፍቅር የተለወጣችሁ በእውነት ልባችሁን እግዚአብሔር የነካው ካላችሁ ደግሞ ጽዋውን አቋቁማችሁ በራሳችሁ እዛው እግዚአብሔርን እየለመናችሁ እንዲጎበኛችሁ እየጠየቃችሁ እንዲያስተምራችሁ ወደ ፍቅሩ አቤት እያላችሁ እግዚአብሔር እንዲጠብቃችሁ የነገርናችሁ ምልክቶች ሁሉ በተግባር እየተረጎማችሁ በዛው ጸንታችሁ ልትቆሙ ትችላላችሁ። በየትም ስፍራ ሁኑ፣ በየትኛውም ዓለም ሁኑ፣ እግዚአብሔር ይጠብቃችኋል። እግዚአብሔር ይታደጋችኋል። ክፉን ዘመን ያሻግራችኋል። ቤተሰቦቻችሁንም ይጠብቃል። ለምን? ከልብ ስትጸጸቱ። እስከዚህ ሰዓት ድረስ እግዚአብሔር መከራን ሲያመጣ እየቆነጠረ የሚያመጣው እየቀነሰ እየለካ የሚሰጠው እናንተ እንድትመለሱ ነው። እግዚአብሔር እኮ እስከ መጨረሻው ደቂቃ ድረስ ይጠብቃል ሰዎች እንዲመለሱ፣ ወደ እቅፉ እንዲመለሱ፣ እንዲጸጸቱ፣ የተመለሱት ደግሞ እንዲጠነክሩ እግዚአብሔር ሁልጊዜ ምክሩን ያፈሳል። አላዳምጥ ያለ ልቡን ያደነደነ ደግሞ ያው እንደምታዩት መቅሰፍቱ እየመጣ በጦርነትም በረሃብም በበሽታም በብዙ መንገድ እየተጎዳ እየተጠረገ ያልፋል። እንግዲህ ወገኖቼ የሐዋርያት ሥራ ምዕራፍ 5 እና 6ን ዛሬ ተምረናል። ቀጣዩን ደግሞ እንደዚሁ ከሚቀጥለው ሳምንት በኋላ ደግሞ እንማረዋለን። ቀጥሎ የምንማረው የዮሐንስ ወንጌልን ነው። ከዛ በኋላ ደግሞ እንዲሁ ተመልሰን የሐዋርያት ሥራን እንማራለን። እንግዲህ የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ፣ ቅን የዋህ ትሁት የሆናችሁ ሁሉ እግዚአብሔር ይመስገን የተጋችሁ በማስተዋል የምትራመዱ እንድትሆኑ እመክራችኋለሁ። ዘመኑ እንደምታዩት መከራው እየከበደ እንጂ እየቀነሰ አልሄደም። ብዙዎች ጦርነት በዛ ጋር ሆነ፣ እከሌ አሸነፈ እከሌ ተሸነፈ እያለ ብዙ ሰው ብዙ ሲል እንሰማለን። በወዲህ ደግሞ ሌላ ጦርነት መጣ ይላል። በዚህ ረሃብ ነገሰ ይላል። በዚህ በሽታ ብዙ ሰው ጨረሰ ይባላል። በዚህ የተፈጥሮ አደጋ እንዲያደረገ ሁሌ የምትሰሙት የቁጣውን ርቀት፣ ጥልቀት፣ የጥፋቱን አይነት ነው የምትሰሙት። የሁሉ ወረፋውን እየጠበቀ የሚከናወን ሁሉ በመልእክታቱ ቀደም ተነግሯል። ቀደም ተነግሯል። ይሆን የሚገባው ሁሉ እየሆነ ነው ያለው። እኛ ደግሞ የሚገባን ጸንተን መቆም ነው። የኢትዮጵያ ዓለም ብርሃን ቤተሰቦች ጸንተን መቆም፣ በንስሐ መመላለስ፣ በትእዛዝ በታዘዝነው መሰረት ምክሩን ተቀብለን መፈጸምና በዛ ሁሌ በጸሎት እየተጋን በጾም እየተጋን ለሌሎቹም ደግሞ እውነትን እያመላከትን ሳንታክት ስለ እውነት ስለ ቃሉ እየመሰከርን እንዳቅማችን ለሚረዱን ለማይረዱን አይደለም፣ ለሚረዱን ለሚያስተውሉ መፍትሄ ለሚፈልጉ በትክክል ነፍሳቸው ለተጨነቀች ለታወኩ እውነትን ማመላከት ይገባናል። ንስሐ እንዲገቡ እንዲያስተውሉ እውነቱ ይሄ ነው፣ በዚህ ተረዱ እያልን መምከር ይገባናል። በራሳችን ደግሞ ሕጉን ጠብቀን ሥርዓቱን ጠብቀን ለቤተ ክርስቲያን ዘብና እውነተኛ የፈረሰው ቅጥሯ ገንቢዎች የወደፊቱም የታመንን አገልጋዮች እንሆን ዘንድ በቃሉም መትጋት፣ ቃሉም ማስተዋል፣ ማንበብ፣ መረዳት፣ እግዚአብሔር እንዲያስረዳን እንዲያስተምረን ደግሞ በጸሎትም መጠየቅ ይገባናል። የአባቶቻችንን ገድል እያነበባችሁ ምን አይነት መንፈሳዊ ተጋድሎ እንዳከናወኑ ልትረዱ ይገባል። አባቶቻችን ብዙ ነገር ትተውልን አልፈዋል። በድካማቸው ስለ እምነታቸው ባደረጉት ተጋድሎ ባለቃል ኪዳን ሆነው ለእኛ ቢተርፉም ከነሱ ሕይወት ደግሞ ብዙ እንድንማር ለነሱ ደስታቸው ነው። ምን ሰሩ? እንዴት ተመላለሱ? እንዴት እግዚአብሔር ባረካቸው? እንዴት አነጋገራቸው? እንዴት አጸናቸው? እንዴት ተከላቸው? እያልን እያንዳንዱን ገድላቸውን ልናስተውል ይገባናል። እኛ ወንጌሉን ስንጨርስ፣ ነቢያትን ስንጨርስ ወደ እነዛው ነው የምንመለሰው። የእነሱን እምነት ምን እንደነበር፣ ተጋድሏቸው ምን እንደነበር እኛም በአቅማችን ወደ እናንተ በንባብም በተለያየ እግዚአብሔር በሰጠን መግለጥም ምስጢሮችን ሁሉ እየገለጽን ልንመክር ልናስተምርበት ወደፊት እንጥራለን። አንዳንዶችም የየአቅማቸውን የእኛ ቤተሰብ የሆኑ ሲጥሩ ስለምናይ ደስታችን ወሰን የለውም። ለማስተማር ሲተጉ፣ ቃሉን በተለያየ መልክ ለማስረዳት ሲጥሩ እያየን ነው። እግዚአብሔር ይመስገን እንዲህ አይነት ፍሬዎችንም እያየን ስላለን እግዚአብሔር ያበርታችሁ። የምትተጉ ወገኖቼ ሁሉ እግዚአብሔር ያበርታችሁ። ጽዋችሁን ሁሉ አጠንክራችሁ በምትሰበሰቡበት ሁሉ በፍቅር፣ በማስተዋል፣ በመከባበር እንድታደርጉት በፍቅርና በአንድነት ልብ ብላችሁ አስተውሉ። በፍቅርና በአንድነት፣ በመከባበር፣ በትህትና፣ ራስ ከራስ ላይ ትዕቢትን በማራቅ ራስን ዝቅ በማድረግ ጽዋችሁን አጠንክሩ። የእግዚአብሔርን ምክር ተግባራዊ አድርጉ። ቃል ኪዳናችሁን እያሰባችሁ በእምነት አሻግራችሁ እያያችሁ በእምነታችሁ ጸንታችሁ ቁሙ። እግዚአብሔር ይባርካችሁ። እግዚአብሔር ማስተዋልን ያድላችሁ። በሚከሰቱ የወቅቱ ጊዜዎች፣ ፈተናዎች፣ ውክታዎች ሁሉ አእምሯችሁ እንዳይታወክ ጸንታችሁ ቁሙ። እግዚአብሔር አሁንም ደጋግሞ ስለ እናንተ የሚጨነቅ አምላክ ነውና የሚያስብ አምላክ ነውና፣ ስለዚህ በዚህ እንዳትታወኩ እመክራችኋለሁ። አሜን።